ሁለተኛ ጢሞቴዎስ 3 ምዕራፍ 1 ላይ እንዲህ ይላል፣ ነገር ግን የሚያስጨንቅ ዘመን እንደሚመጣ ይህንን ይወቁ። ሰዎች የራሳቸው የሚወዱ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ልጆች ለወላጆቻቸው የማይታዘዙ ይሆናሉ፣ እርቅን የማይፈልጉ ከዳተኞች ይሆናሉ፣ ከእግዚአብሔር ይልቅ የዓለምን ተድላ የሚመርጡ ይሆናሉ። ከእነሱ ራቁ ይልና፣ ከእነሱ ራቁ ይልና፣ ሾልከው ከሚገቡ ከውሻዎች ተጠበቁ ይላል።
አሜን።
መኪና ትገዛለህ፣ ቁልፍ ትይዛለህ ብለህ ስበክ አይልም። ይህ ወንጌል አይደለም። ራሱ ትቶ ሌሎችን የሚያስቱ ይመጣል። አሜሪካ ትሄዳለህ። አሜሪካ መንግስት ሰማያት ነው?
አይደለም። አሜን።
ይህ ስበክ የሚለው መጽሐፍ እኔን ለመከተል የሚፈልግ የራሱን ይካድ መስቀሉን ተሸክሞ ይከተል ብሏል እንጂ እንዴ እንደው እኔን ከተቀበለው የሕይወት ውሃ ምንጭ ከልቡ ይፈልቃል ብሏል እንጂ የተጠላ ውሃ በሰው ላይ አርከበክበ አይ ይሄ ዘመኑ መጨረሻ ራሱ ትቶ ሌሎችን የሚያስቱ ይመጣሉ የተባለው የትንቢት ቃል ተፈጽሟል።
የለም።
ተጠንቀቁ ልጆች፣ ተጠንቀቁ።
እውነት ነው።
ተባረኩ። እሺ?
አሜን።
ይሄ እንግዲህ እናንተ መነቀቂያ ዘመን ነው። ትንቢቱ ቃል ተፈጽሞ አልቋል። በየሀገሪቱ ሰው ጓዳ ጸሎቱን እንዲቀጥል እነግራለሁ እንጂ በእውነት ነው። እኔ ልመጣ ነው፣ ሰው ጀጅቧል የሚለው አሁን መናደድ ጀመር። መንገዱ ሁሉ የአዝሙት መንፈስ ተረክቦ ነው አሁን ያለው። ያንን ሰው ረግጦ አልፎ ራሱን እንኳን ማወቅ ሰው እንኳን በጣም ደካማ ሆኗል። ማስተዋሉ ተሰረቀ በእጃችን። ይህ አጠፍቼ አጠፋለሁ ሕጋዊ መንፈስ ከምድር ገጽ ተበትኗል ብሎ ጌታ ከላይ ትእዛዝ ስለመጣ ሕዝቤ እንዲሰማ ይፈልጋሉ። በጸሎት እንዲዘልቅ እንድንዘልቅ በእውነት ተባረኩ። እሺ።